አንተ ከኔ አትለይም።
አሜን አሜን።
አንድ ላይ እናገለግላለን።
አሜን አሜን።
እስኪ ከዛሬ ጀምሮ በዚህ
ከዛሬ ጀምሮ
ድሃ መሆን አልችልም በል።
ድሃ መሆን አልችልም።
ሀብት ምን ምን አለህ? መኪና፣ ቤት፣ ምን ምን አለህ?
እኔ ምንም የለም፣ ይሄ ሁሉ ነገር አድርጋለሁ ብሎ እኔ ምንም ቤትም የለም መኪናም የለም። እኔ እንኳን የሚበላ
በየወር 10 10 ሺህ ብር 10 10 ሺህ ብር ትወስዳለህ።
ይሄ ሁሉ ቃል ገብቶ ሁሉ በቃ እኔ እኮ እግዚአብሔር ሰው ይኸው መድኃኒት እኮ ነው የሚጠጣው፣ በርኪና እኮ ነው ሞት እሞታለሁ ብዬ።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል?
ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን።
ኢየሱስ ጌታ ነው። የመጀመሪያው 120 ሺህ ብር እሰጣለሁ።
አሁን ብር አሁን እኔ 200 ምናምን 40 ሺህ እሰጣለሁ ብሏል። አሁን የብሩን ስለከለከለም አይደለም። አሁን እኔ ብሩን ስለከለከለ አይደለም የሚያወራው። እኔ ይሄ ብር እኔ እንደው አሁን እንደው በዚህ ሚዲያ ላይ እነግራለሁ። ጌታ ምስክር ሐዋርያው እስራኤል እኔ ከዚህ በኋላ ይሄ አንተ ለእኔ እሰጣለሁ ያልከው ብር ሁሉን እኔ ላንተ ትቼዋለሁ።
ዓላማው ምንድን ነው? አገለገልክ አላገለገልክ፣ አገለገልክ አላገለገልክም፣ በየወር ቀስ ብለህ አይበቃም፣ ግን የኔ የነቢይ ብር ለብዙ ጉዳይ ስለሚሆን በየወር 10 10 ሺህ ብር 10 ሺህ ብር ትወስዳለህ።
ይኸው 10 10 ሺህ ብር church ም ትወስዳለህ ብሏል። 120 ሺህ ብር እሱ።
ሁለተኛ ነገር ሶስት ሱፍ፣ ሶስት ከረባት፣ ሶስት ጫማ፣ ሶስት ሙሉ መቀየሪያ እና ሶስት ሰዓት እሰጣለሁ።
ክብር።
ለሰው የማይቻል እግዚአብሔር ይቻላል።
አሜን
ይህም ብቻ አይደለም፣ እስከምታገባ ድረስ ከዛሬ ማታ ጀምሮ ከኔ አትለይም፣ ከኔ ጋር ትኖራለህ።
አሜን
አሜን አሜን።
አሜን።
በቃ ሚስት አግብተህ እኔ ራሴ ጸልዬ ጥሩ ሚስት እስከማገኝ ድረስ ከዛሬ ማታ ጀምሮ
እኔ አሁን ይሄ መጽሐፍ ቅዱስ ዋና መብላት የደረስኩ ይሄ ሁሉ ቃል ገብቶ ነው ያለ። ዛሬ 2 ዓመት 2012 ላይ ነው ይሄ ቃል የገባው እሱ ለኔ ይሄ 2012 ላይ ነው የገባው። ከዛ ከገባ በኋላ ነው ይሄን ከገባ በኋላ ነው እኔ መጽሐፍ ቅዱስ የሚበላ አጥቼ እንዴት ይሄ ሁሉ 120 ብር 120 ሺህ ብር ይሰጣል ብሎ አሁን ሁሉ ዓለም ህዝብ ላይ ነው። አሁን ማን እንደሆነ ያውቃል፣ ራሱን ያውቃል። እግዚአብሔር ጌታ ምስክር እስራኤል ራሱን ያውቃል፣ ምን አይነት እንደ ሰው እንደሆነ ራሱ እግዚአብሔር የሚናገረውን ሁሉ አድርግ የሚለውን አያደርግም። አንደኛ አድርግ የሚለውን አያደርግም። በቃ እየሰማ እግዚአብሔር የተናገረውን እየሰማ ዝም ይላል።
እኔ ዛሬ ቃል የሚገባው ነገር ቢኖር አንደኛ ከልብ እጸልይልሃለሁ፣ እግዚአብሔር ታሪክን ይቀይራል።
እውነት ነው። አሜን
በርካታ ሰዎች በአንተ እጅ ከኤችአይቪ ይፈወሳሉ፣ ከካንሰር ይፈወሳሉ።
አሜን አሜን
ቃል ትሰብካለህ፣ አጋንንት ታወጣለህ።
አሜን አሜን
የጌታ ክንድ በአንተ ላይ ይገለጣል። የሰዎች ጉዳይ ሁሉ በአንተ ያለቀ ይሆናል። ታሪክ ሙሉ ይቀየራል።
አሜን አሜን
እግዚአብሔር ለአንተ ይሄ ነው የሚባል ነገር ሁሉ ወደ እጅ ያስገባል።
አሜን
በቃ እኔ ከዚህ በኋላ በቃኝ ራሴን ችዬ ልቁም ብለህ በእግርህ ማለት ነው ጥያቄ እስከምታቀርብ ጌታ እስከሚናገረን ድረስ አንተ ከኔ አትለይም።
አሜን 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 አሜን።
አንድ ላይ እናገለግላለን። እስኪ ከዛሬ ጀምሮ በዚህ
ከዛሬ ጀምሮ
ድሃ መሆን አልችልም በል።
ድሃ መሆን አልችልም።
ሀብት ምን ምን አለህ? መኪና፣ ቤት፣ ምን ምን አለህ?
እኔ ምንም የለም፣ ይሄ ሁሉ ነገር አድርጋለሁ ብሎ እኔ ምንም ቤትም የለም መኪናም የለም። እኔ እንኳን የሚበላ ነገር አጥቼ እቺ ስልክ ነች ነው እስካሁን ድረስ ያለችው። አሁን ነው በቅርብ ቀን እግዚአብሔር ይባርካቸው። ያ ቪዲዮ ካዩ በኋላ ሰዎች እቺ ነው የገዙት። ይሄ ሁሉ ቃል ገብቶ ሁሉ በቃ እኔ እኮ እግዚአብሔር ሰው ይኸው መድኃኒት እኮ ነው የሚጠጣው፣ በርኪና እኮ ነው ሞት እሞታለሁ ብዬ ሞት እሞታለሁ በቃ እግዚአብሔር ይግደለኝ በቃ ብዬ እንደዚህ አይነት ህይወት ለመኖር እንደዚህ አይነት በቃ ህይወት ከመኖር ብዬ ጌታ ምስክሬ ነው። በሱ ሁሉ ብዙ አሁን 200 ምናምን ሺህ አሁን ይሄን አይቶ ፈርተህ ከሆነ ጌታ ምስክሬ እኔ አሁንም ይሄ ብር አሁን በዚህ ዓለም ፊት ዓለም ህዝብ ሁሉ ያያል አይደለ? ስለዚህ ይሄው ጌታ ምስክሬ አንደኛ አንተ 240 ሺህ እሰጣለሁ ያልከውን 10 10 ሺህ church እሰጣለሁ ያልከውን እኔ ላንተ መልሻለሁ። ማን እንደሆንክ ሰው አንተን አውቋል። ማን ምን አይነት ሰው እንደሆንክ አንተን አውቋል። ህዝቡ አውቋል። ስለዚህ አሁንም ይሄ ብር እንዳው ተጨንቀ ከሆነ እኔ ይሄ ብር ላንተ ከዚህ በኋላ አንተን አልጠይቅም፣ እኔ ትቼዋለሁ። ሁለተኛ ብዙ ሰዎችን ተስፋ ይሰጣል። ብዙ ሰዎች ተስፋ ሰጥተው እሺ ብሎ አሁን ጌታ ምስክሬ ነው። እኔ መለስ ስለሆንኩ ነው፣ ብዙ የእግዚአብሔር ቃል ስላነበብኩ ነው እንጂ በሱ ምክንያት እኔ back አድርጌ ወደ ዓለም የሚገባ ሰው ነበርኩ።
የሆነ ጉዳይ ከሆነልህ በኋላ የሆነ ጉዳይ እኔ ሳደርግልህ በህልሜ አይተሃል።
አዎ ትላንት ማታ ራሱ አይቻለሁ፣ ባለፈውም አይቻለሁ።
ከዛ በኋላ ለጾም አንተ ልትል ነው ያሰብከው።
ይኸው ዛሬ ራሱ ስራ በቃ ገባለሁ ብዬ ፈልጌ ዞሬ ዞሬ አዲስ አበባ ሁሉ ማለት አጥቼ በቃ ዛሬ እግዚአብሔር የሆነ በቃ አንተ ካልመጣ ማለት ነው ዛሬ በቃ እውነት ካላገኘው እግዚአብሔር በቃ ከነገ በኋላ ቀጥ ብዬ ቤት ኪራይ ከየትም ከሰውም ተበድሬ በቃ 120 ቀን ጾም ጸሎት ለመግባት እሱ አለች። ነገ በቃ ቤት ኪራይን ከፍዬ ከየትም ወስጄ ማለት ነው ለመግባት ወስኜ ነው ዛሬ የመጣሁት።
ይሄን ሲናገር እኔ ማታ ጌታ ምስክሬ እንደዚህ አሁን normal ሆኜ ነው እንዲህ እኔ ማታ ስሜታዊ ሆኜ ጌታ ሆይ ይሄ አይሆንም፣ ይሄ በፍጹም አይሆንም፣ እንዴት ይሆናል? ስለዚህ እግዚአብሔር አሁን ይሄ ሁለት ነገሮችን ተናገራል። ጌታ ምስክሬ ነው። አንደኛ ብዙ ሰዎችን ተስፋ ነው የሚሰጠው። ተስፋ የሰጠ ለሰዎች ምንም አያደርግም። ብዙ ሰዎች አልቅሰዋል። ብዙ ሰዎች በሱ አገልግሎት ላይ ብዙ ሰዎች አሁን ሁለተኛ አዎ አንደ ተመለሰ። ሁለተኛ ምንድነው? ህዝብን በትኗል። እግዚአብሔር ህዝቡን በትኗል፣ በጎችን በትኗል ብሏል። ስለዚህ የበተንካቸው በጎችን ሰብስብ ብሏል ሐዋርያው እስራኤል ዳንሳ።
አንተ ቆይ ውጭ ያደርክ ያለው ሰውዬ ከየት አምጥተህ ነው ቤት ኪራይ ከፍለህ የምትኖረው?
ልብስንም ቢሆን ሸጥቼ ማለት ነው። ከዛ በኋላ በቃ እንትን አድርገ ማለት ነው።
ገርሞኛል። ጌታ እንዲህ ነው ያለኝ፣ ውጭ እንደሚያደር ነው የሰማው። እኔ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጾም አይከለከልም። አንተ ጾም ልትገባ ያሰብከው ነገር የጌታ ክብር እንዲገለጽ ሳይሆን ከረሃብ ብለህ ሽሽት ነው እንጂ ጾም እስካሁን ተጾማ ጸልያል።
አዎ።
ከነገ ጀምሮ እኔ ቤት ሆነ ቁርስ ሁለቴ፣ ምሳ ሁለቴ፣ እራት ሁለቴ።
የበተንካቸውን ህዝብን በጎችን እግዚአብሔር ሰብስብ ብሏል። ስለዚህ አሁን እኔ የነገርኩ ይሄንን አይቴ እምቢ ካልክ እኔ ማታ እግዚአብሔር መልአክ በመልአክ ታጅበ ሄጄ ነው ያየሁት። እኔ አሁን አንተ አባቴ ነው፣ በምንም ነገር እኔ አንተን ለማስቀየም አይደለም። እኔ አንተን እወዳለሁ። አንተ ሲኦል ከገባ ለእኔ ምንም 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 ትርጉም የለውም።
ነይ ሀንቾ ይቅፍ አድርጋትና እወድሻለሁ በላት።
ሰይ ክብር አይ
ሃሌሉያ። ሀንቾ ይኸውልሽ ከ church አይደለም፣ አንቺ ራስሽ ሀንቾ ለወንድማችን 120,000 ብር ትሰጫለሽ።
እሺ እሰጣለሁ።
120,000 ብር እሱ እሰጣለሁ ብለዋል። ሀንቾም ትሰጣለች ብለው በዓለም ህዝቡ ፊት ነው፣ በቃ በሁሉ ህዝብ ፊት ነው የገባው።
ከእግዚአብሔር ሰው ከነቢይ እስራኤል ጋር ከዛሬ ጀምሮ ጆርጂ እንዲህ ነው የምታደርገው። ማይኩን ስጠኝ። ከእሱ ጋር ሄደ ማሙሼ ና እስቲ ይኸውልህ በአክብሮት በጋቢና በኔ ቦታ አስቀምጠ በመኪና ይሄ አሮጌ ልብስ እንዳያመጣ Bible ብቻ ይዞ ዘና ብሎ ከዛሬ ጀምሮ ወደኛ ቤት ትገባለህ። አንተ ከዛሬ ጀምሮ ወንድምም ነህ፣ ጓደኛዬም ነህ፣ መንፈሳዊ ልጄም ነህ፣ ቤተሰብ ነህ ከእኔ ጋር።
ክብር መዓዛዬን እወደዋለሁ፣ ያንተ ፍቅር ነው ልቤ ውስጥ ያለው። ገና ሳስብ ውስጤ ነቃቃ።
ግን ምንድነው ማታ ይሄን አይቼ በቃ እኔ በጣም በቃ አበድኩ፣ በቃ በጣም አበድኩ አበድኩ። ጌታው ይሄ አይሆንም። ስለዚህ ምንድነው እግዚአብሔር ይሄን ያለውን ይሄን በጥንቃቄ ጌታ ምስክር፣ ይሄ በአስቸኳይ መልእክት ነው። እኔ ግን አሁን ምንም ነገር ከሆነ አሁን ያለበት ቦታ ምን ከሆነ የለውም፣ እኔ የለውም። ጌታ ምስክር ነው። እኔ እግዚአብሔር ተናግሮኛል። ስለተናገረ እግዚአብሔር አንደኛ በጎችን በትኗል ብሏል። እግዚአብሔር ብዙ በጎችን በትኗል። ሁለተኛ ወደ ገንዘብ ዞሯል ብሏል። እግዚአብሔር ይኸው ላስረዳ፣ እንደው ወደ ገንዘብ አዎ ዞሯል። እኔን ትቶ ሁሉ ወደ ገንዘብ ላይ ትኩረቱን አገልግሎቱን ሁሉ ገንዘብ ላይ አድርጓል ብሏል። ስለዚህ በፈጣን ተመለስ ባለህበት ቦታ። አሁንም እግዚአብሔር ይወድሃል። እግዚአብሔር አሁንም እየተናገረኝ ነው።
አንተ ከዛሬ ጀምሮ የ Jesus Wonderful Church አገልጋይ አይደለም፣ አንተ አካል ነህ ሆኖልሻል። ደግሞ ማሚ እንደዛ ብላለች፣ ልጄ ሆይ ያው እንግዲህ መቼም ወደ ነቢይ መጥተሃል፣ መልክ ያምራል፣ ጸጋ ከሆነ ታውቋል። ከዚህ በኋላ በቅርቡ ታገባለህ። የባለቤትና የአንተን ሙሉ የሙሽራ ልብስ እኔ አዘጋጅልሃለሁ ብላለች። እሷ እንደዛ ስትል ጠየቅኳት። እንዴ ገና ከእሷ
አንተ ልጅ እኔ ባይዘ በምድር ላይ ማንም ሰው ለእስራኤል ትንቢት አይናገርም። ሁሉም ሰው ይፈራል። ይኸው እሱ ትልቅ ስለሆነ እኔ አይደለም። እኔ አሁን ይሄ ይኸው ቁጭ ካልኩበት ቦታ አሁን ቀጥታ ስሜታዊ ሆኜ ነው። ጌታ ምስክር፣ ይሄን እግዚአብሔር የተናገረውን ሲሰማ በጣም በቃ ፈርቻለሁ፣ እኔ ደንግጫለሁ። ምንም ነገር ምንም እንደሆነ አልፈልግም። ስለዚህ ምንድነው ያለበት ቦታ ራስን ታውቃለህ።
በምን ደረጃ ላይ እንዳለ ታውቃለህ። በጎችን በትነሃል ይላል እግዚአብሔር። ብዙዎች ባንተ አልቅሷል። ብዙ ሰዎች አልቅሷል። ብዙ ሰዎችን ተስፋ ሰጥተሃል። ብዙ ሰዎችን አደርጋለሁ ብሎ አላደረክም። በዛ ምክንያት ብዙ back ያደረጉ ሰዎች አሉ። እግዚአብሔር ነግሮኛል። ብዙ ሰዎች በሱ ምክንያት back ያደረጉ ሰዎች እንዳሉ እግዚአብሔር ነግሮኛል። አዎ። ስለዚህ ምንድነው ይሄ በፍጥነት ድረስ ባለህበት ቦታ በተቀመጥክበት ቦታ ይሄ መልእክት ሰምተህ ንስሐ ካልገባ እኔ የለሁበትም። ልቤ አሁንም በእግዚአብሔር ፊት በንስሐ ይመለስ፣ በንስሐ ግባ፣ ተመለስ። ከተመለስክ እግዚአብሔር ይመለሳል። እኔ ምንም ስለሆንክ እኔ አይደለም የምናገረው፣ እግዚአብሔር የተናገረውን ነው። ይሄንን አድርሱልኝ። ያላችሁበት ቦታ የተመለከተ ሰው ሁሉ አድርሱልኝ።
የእግዚአብሔር ሰው እዩ ባለፈው ከነቢይ ከእስራኤል ሐዋርያው ከእስራኤል ዳንሳ ጋር ታገለግላለህ ሲል በቃ በፍጹም አልቻልኩም። በቃ
ተመለስ። አሁን ያለበት ቦታ ራሱ መኪና ላይ እየሄደ ከሆነ መኪና ላይ እየሄደ እንደው እያገለገለ ካለ ይሄ መልእክት ከደረሰ በኋላ ጌታ ንስሐ ካልገባ አለ እግዚአብሔር። በቃ ንስሐ መግባት አለበት ብሎኛል እግዚአብሔር። አሁን ይሄን አይቶ ፈርተህ ከሆነ ጌታ ምስክር፣ እኔ አሁንም ይሄ ብር አሁን በዚህ ዓለም ፊት ዓለም ህዝብ ሁሉ ያያል አይደለ? ስለዚህ ይሄው ጌታ ምስክር፣ አንደኛ አንተ 240,000 እሰጣለሁ ያልከውን 10 10 ሺህ church እሰጣለሁ ያልከውን እኔ ለአንተ መልሻለሁ። ማን እንደሆንክ ሰው አንተን አውቋል። ማን ምን አይነት ሰው እንደሆንክ አንተን አውቋል። ህዝቡ አውቋል። ስለዚህ አሁንም ይሄ ብር እንዳው ተጨንቀ ከሆነ እኔ ይሄ ብር ለአንተ ከዚህ በኋላ አንተን አልጠይቅም። እኔ ትቼዋለሁ። ጌታ ምስክር በዓለም ፊት ነው። እግዚአብሔር ለእኔ ሌላ በር ይከፍታል፣ የተናገረው ያደርጋል። ግን በዓለም ፊት ሁሉ ግን አሁን እኔ ይሄንን ሁሉ ስለይ በጣም በሀዘን ነው። በጣም ብዙ አደርጋለሁ። እኔ አሁን ድሮም 2 በ3 ቤት ነው፣ አሁንም 2 በ3 ነው ቤት ነው የምኖረው። 1200 ብር ነው። አሁን 1200 ማለት በአዲስ አበባ ምድር ምን አይነት ቤት ነው? ጭቃ ቤት ይኸው ምንም በቃ ሰው ራሱ ማይገባበት ዝም ብሎ ቤት ነው የምኖረው።
ያው አንተም አፈር ስለምትበላ አፈር እዛው ታገኛለህ።
በቃ እዛው እየበላው። አዎ ይሄ ሁሉ ቃል ገብቶ ይሄ ሁሉ እኔ የኔው ችግር የለም፣ እኔ የኔ ይቅር፣ ግን እንደዚህ እንደ እኔ ብዙ አይነት እያስለቀሱ ሰዎቹ አለ ብሏል እግዚአብሔር። ብዙ ሰዎች። ስለዚህ ያለበት ቦታ ይሄ መልእክት ሰምተህ ካልገባ አንተ ትልቅ አገልጋይ ስለሆንክ፣ አንተ በዓለም ላይ በቃ famous ስለሆንክ እኔ አልፈራም። እግዚአብሔር የተናገረው ለአንተ አስተላልፍ ያለው ዛሬ ይሄንን ሰምተህ ልብ ድንጋይ እንዳታደርግ፣ ከሰማ ስማ፣ እግዚአብሔር ተናግሮኛል። ንስሐ ግባ፣ ከገባ እግዚአብሔር ይመለስ። እኔ የስጋ ሞት አይደለም ነፍሴ እኔ እኮ አሁን የስጋ አይደለም። የስጋ ከሞተ እኮ ብዙ አገልግሏል። ብዙ ህዝብ ብዙ church አለ እኮ 200 ምናምን ከኢትዮጵያ ውጭ ወደ 10 ምናምን church አለ። እሱን አይደለም እኔ ነፍሱ እንዲሄድ አልፈልግም። ለነፍሱ ነው አሁን እግዚአብሔር ይኸው አሁን ለዛ ከሆኑ ቆይ አንድ ሰው ካገለገለ ያገለገለበት መንግስተ ሰማይ አገልጋይ ስለሆነ የመግቢያ ዋስትና ነው እንዴ? አይደለም። ስላገለገልክ መንግስተ ሰማይ ትገባለህ። ሰሙ ፈልጋለሁ ያለበት ቦታ ንስሐ ግባ እግዚአብሔር እመለሳለሁ ብሏል። አሁን እኔ ይሄን ብሩ ስለከለከለ አይደለም እኔ የሚያወራው፣ እግዚአብሔር ማታ ቁጭ ብዬ 9 ሰዓት ላይ ስለነገረኝ ነው። ስለዚህ ያለበት ቦታ ልብን ድንዳና ታድርግ፣ ድንጋይ ታድርግ፣ ንስሐ ግባ፣ ሰምተህ ተመለስ። እግዚአብሔር ሁሉ ያንተ ምሕረት እንዲያደርግ ይጸልያለሁ። ስለዚህ ይሄንን ነው የሚያስተላልፈው። እኔ ነፍሲ ገሃነም እንዳይገባ ነው ጌታ ምስክሬ።
ነፍስ በጣም ጥሩ።
በቃ ስለዚህ ለዛ ነው እንጂ ለስጋዊ አይደለም። ለስጋ ከሆነ ብዙ አገልግሏል፣ ችግር የለውም ቢሄድም። ስለዚህ ይሄ ስላለ ብዙ ሰዎች አልቅሷል ብሏል እግዚአብሔር።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል?
ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን።